የግብፅን ጥቅም እንዲያስከብሩ ጉቦ ተቀብለዋል የተባሉት አሜሪካዊው ሴናተር በ15 ዓመት እስራት እንዲቀጡም ተጠይቋል። ሴናተር ቦብ ሜንዴዝ ከህዳሴው ግድብ ጋር በተገናኘ የግብፅን ጥቅም እንዲያስከብሩና በሌሎች ጉዳዮችም ከ600 ሺህ ዶላር በላይ ሙስና ወስደዋል በሚል ክስ ጥፋተኛ ሆኖም ተገኝተዋል። የግብፅን ጥቅም ለማስከበር ጉቦ ተቀብለዋል የተባሉት አሜሪካዊው ሴናተር በ15 ዓመት እስራትም እንዲቀጡ ነው የተጠየቀው። ባለፉት 40 ዓመታት በአሜሪካን ፖለቲካ ውስጥ ተጽዕኖ ፈጣሪ ሰው የነበሩት ቦብ ሜንዴዝ ለዓመታት የሀገሪቱን የውጭ ግንኙነት ስራዎች ውስጥም ተጽዕኖ ፈጣሪው ሰውም ነበሩ። የዘር ሐረጋቸው ከኩባ የሚመዘዘው ሜንዴዝ ዲሞክራት ፓርቲን ወክለው የአሜሪካን ሕግ አውጪ ምክር ቤትን ከመቀላቀላቸው በፊትም የኒው ጀርሲዋ ዩኒየን ሲቲን በከንቲባነትም መርተዋል። እኚህ ጉምቱ ፖለቲከኛ በፈረንጆቹ 2020 ላይ የወቅቱ የአሜሪካን የውጭ ጉዳይ ሚኒስትር ማይክ ፖምፒዮን በታላቁ የኢትዮጵያ ህዳሴ ግድብ ግንባታ ዙሪያ የሶስትዮሽ ድርድሩ ላይ በንቃት እንዲሳተፉ ጫና አድርገዋልም ተብሏል። እንደ ሲኤንኤን ዘገባ ከሆነ ፖለቲከኛው ይህን ያደረገው ከግብጽ ባለስልጣናት ከፍተኛ መጠን ያለው ጉቦ ገንዘብም ከተቀበሉ በኋላ እንደሆነም ጽፈዋል። የኢትዮጵያ፣ ግብጽና ሱዳን መሪዎች በታላቁ ህዳሴ ግድብ ዙሪያ የሶስትዮሽ ውይይት በማድረግ ላይ የነበሩ ሲሆንም የወቅቱ ፕሬዝዳንት ዶናልድ ትራምፕ ይህን ውይይት ወደ ዋሽንግተን እንዲመጣ ማድረጋቸውም አይዘነጋም። በዋሽንግተን በተደረገው ተከታታይ የሶስትዮሽ ድርድር ላይ በኢትዮጵያ በጫና ወደ ስምምነት እንድትመጣ ግፊት ሲደረግ እንደነበርና ኢትዮጵያ ስምምነቱን አልፈርምም በሚል አቋሟ መጽናቷን በወቅቱ የኢትዮጵያ የውጭ ጉዳይ ሚኒስተር መግለጫ አውጥቶም ነበር። በዚህ በተጨማሪ የፖለቲከኛው ከግብፅና ከኳታር ኩባንያዎች ጋር ያልተገባ ጥቅም ትስስር በመፍጠር 150 ሺህ ዶላር የሚያወጡ ወርቅና 450 ሺህ ዶላር በላይ ገንዘብ ተከፍሏቸዋልም የተባለም ሲሆን የአገሪቱ ፍትህ ተቋማት ባደረጉት ምርመራ በሜንዴዝ በጉቦ መቀበል፣ በፍትህ ማዛባትና በሌሎች ወንጀሎችም ክስ ተመስርቶባቸዋል። ሜንዴዝ ከተደረገባቸው የወንጀል ምርመራም በኋላ ካሳ ከፍለው ነሐሴ ወር ጀምሮ የሀገሪቱን ምክር ቤት አባልነት እና ከውጭ ጉዳይ ቋሚ ኮሚቴ ሰብሳቢነታቸውም ታግደው ቆይተዋል። በኒው ጀርሲ በተካሄደው ችሎት ቦብ ሜንዴዝ በፈጸሙት የሙስናና ፍትህ ማዛባት ወንጀልም ከ15 ዓመት እስራት እንዲፈጸምባቸው ፍርድ ቤቱን ጠይቀዋል። ፍርድ ቤቱም በ71 ዓመቱ ፖለቲከኛ ቦብ ሜንዴዝ ላይ የመጨረሻ ብይን ለማስተላለፍ ለጥር 21 ቀን ቀጠሮ እንደሰጠም ተገልጿል። የቦብ ሜንዴዝ ጠበቃ በበኩሉ ፍርድ ቤቱ የደንበኛውን ዕድሜና አስቀድሞ በወሰደበት የቅጣት እርምጃ ከግምት ውስጥ እንዲያስገባና ምህረት እንዲደረግለትም ጠይቋል ነው የተባለው።